የማዳምን ቁጣ፣ የባሏን ግልምጫ፣ የልጆቹ መቀለጃ፣ የልጆቹ መጫወቻ የሆንሽብኝ እህቴ።
ምንድን ነው ለኛ ለእህቶችህ ለስደተኞች ምናምን ግጥም ማትገጥመው?
ልክ እንደ ሰው እናት እናታችን እንዲያምርባት፣ ልክ እንደ ሰው አባት አባታችን እንዲያምርበት ለፋሽ፣ ደከምሽ፣ ሰዋሽ ልጅነትሽ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ነው? ስራ፣ ቤተሰብ፣ ያላችሁበት ቆይታ ሁሉ ሰላም? እኛ ያለን አልሐምዱሊላ። ሰላም በላችሁ።
Okay, real የቀረጽሽ ነው መሰለኝ። እሺ፣ ሰላም አለይኩም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ ሀይ። ያው ትንሽ ዝም ብለን ውጣ ብለን ምናምን ነገር ነበርና በአጋጣሚ ካሜራ እያስያዘች ነው። እዛ ጀርባ ላይ ሚኪ ምን አለና ፊስ እሺ፣ እስኪ ቆይ ያሰበችውን ነገር እናድርግ እና እስቲ ቆንጆ የሚሆንልሽ ከሆነ።
ምን መሰለ፣ comment ምናምን አያለውና ለምንድን ነው ለብዙ አይነት ማለት ብዙ አይነት ግጥም ትገጥማለህ እና ለምንድን ነው ለኛ ለእህቶችህ ለስደተኞች ምናምን ግጥም ማትገጥመው የሚል በተደጋጋሚ አይቻለሁ። እና ለምን ለነሱ አልገጠምክም? አሊያ ደግሞ ግጥም ካለህ እንድታቀርብላቸው ፈለግኩኝ።
Peace ነው እኮ፣ ምንድን ነው እኔ ምንድን ነው ለማጋጨት እነዚህ ለማጋጨት ነው?
አይ ነው ለማጋጨት
ምንድን ነው የሚባለው? ለማሽቃበጥም አይደለም። እኔ ኢንዱን እንደዛ አይነት ነገር አለባት ብዬ አላስብም። ምን አስብሽ ነው እንደዚህ ድንገት የምጠይቂኝ?
በቃ በጣም ፍላጎት ስላላቸው እነሱ የሆነ ግጥም ገጥመህላቸው ብታስደስታቸው።
እኔም እኮ ደስ ይለኛል፣ ግን ያው ላረለ more በደንብ እንትን ብለንበት ቢሆን አሪፍ ነው። ያ እኔም አይቻለሁኝ ነገር።
ግጥም ግን ስልክን ስጎረጉር ባለፈው ያየው ይመስለኛል። ደስ የሚል ነገር ነው። እሱን ብታቀርብላቸው ደስ ይለኛል።
ተመችቶሻል?
አዎ በጣም ተመችቶኛል። እና ያንን ነገር አቅርብላቸው።
እስቲ ቆይ ልየው እንዴት ነው ማለት ቤተሰቦች እንግዲህ ያው ታውቃላችሁ ለዛ ነገር ያለኝ ነገር ለግጥም ምናምን ያለኝ ፍቅር እንግዲህ አያስችለኝም ሁላ ግጥም ተብዬ አይደለም እኔ ዝም ብሎ የሚሰማኝ ሰው ሁላ ሳገኝ ብዙ ጊዜ አንበብ አንበብ ነው የሚለኝ። ግን እቺ ልጅ ዛሬ ምን ነገር እንደፈለገችኝ አላቅላትም። ድንገት እንደዚህ ስለዚህ ነገር ምናምን ወይ ተዘጋጅበት ከመምጣታችን በፊት እንደዚህ እንደዚህ ልልህ ነው። Normal ነው።
እንደዛ አይደለም። በቃ ያለውን ነገር ስላየሁኝ ወጣ እንበላ አልኩት።
እሺ።
ከዛ ደግሞ እንድታቀርብላቸው ፈለኩኝ።
እሺ ይመቸኛል። ብቻ ግን እስቲ ምናልባት ልበልላችሁ
ግን ማረሳሳት ምናምን የለም በልላቸውና
እሺ
ታወራለህ ማለት ላለህ ከፈለክ እንደዛ ይሻላል።
እሺ እንግዲህ እኔ ምናልባት ቤተሰቦች እንትን አላልኩትም እመላችሁ የሆነ አሁን ላይ ብዙ የተዘጋጀሁበት አይነት ነገር more በደንብ ተዘጋጅቼበት የተሻለ ነገር እስቲ ለመስራት ሞክራለሁኝ። ግን የሆነ ሰዓት ላይ የሆነ ሀሳብ ነበረኝና በዚህ ጉዳይ ላይ ብዙ ጊዜ ስለማስብ የሆነ ነገር ለመጻፍ ሞክሬ ነበረ። የምትወዱት ከሆነ ምናልባት ማለት ነው መልእክት ነው፣ እንደ መልእክት ነበር የጻፍኩትኝና አሁን እዚህ ላይ ሳይ የምጽፍበት ላይ ኖቴ ላይ ሳይ የሆነ የሆነ ነገር አለ። እስኪ ከወደዳችሁት ሀሳባችሁን አንቺም ታነቢዋለሽ ልስጥሽ ላንቺ።
አይ በአንተ አንደበት ያምራል። እውነት አይደለም። አንተ
ሀሳቡ አንቺ አይደለሽ ያመጣሽው?
አይደለም፣ ግጥም ያንተ ነው። አንተ አንብብ፣ እንደዚህ ይሻላል።
መልካም እሺ። እንዳልኳችሁ ያው መልእክት ነው ግጥሙ መልእክት ነው እና ልጀምር መሰለኝ። ሰላም ሰላም አልኩኝ መልእክቴን ስጀምር ለወዷ ለስደተኛዋ እህቴ ለምትኖሪው በሰው ሀገር፣ አዎ አንቺ ሰላሙን ጤናውን ያብዛልሽ በምድር። እና ይሄ መልእክት ላንቺ ነው፣ ላንቺ ነው እህቴ፣ ላንቺ ነው ለውዷ ራስሽን መጽውተሽ ለሆንሽልን ፊዳ፣ ሀገርሽን ለቀሽ ሀገር ለምትሰሪው፣ ችግርን አሳደሽ ድሎት ለምትተኪው፣ ከድህነት ጋር ጅሃድ ላይ ላለሽው ላንቺ ነው።
ለውዷ እህቴ ላንቺ ነው መልእክቴ። አንቺዬ እህቴ የኔ ስደተኛ፣ እስቲ ልጠይቅሽ መልሽልኝ መልሱን። እንደው ታውቂ ይሆን የቤታችን ብርሃን አንቺ መሆንሽን? እንደው ታውቂ ይሆን እ እቴዋ ገና በልጅነት ከሀገርሽ ወጥተሽ አንዳች ሳትሰስቺ ውበትና እድሜሽ ለአባትና እናት ለእህት ለወንድምሽ ሁሉን ሆነሽ ሁሉን ሰጥተሽ ነሽና እህቴ እየቀለጥሽ የምታበሪ ደስ ይበልሽ ውዴ ባደረግሽው ኩሪ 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 ጀነን በይ ሌላን ለማኖር ነው አንቺ ስቃይ የምታይ። ኮራ ጀነን በይ የኔ ስስት ውዷ የኔ እህት ላንቺ ነው ይህ መልእክት። የማዳምን ቁጣ የባሏን ግልምጫ የልጆቹ መቀለጃ የልጆቹ መጫወቻ የሆንሽብኝ እህቴ ስስቴ የኔ ስደተኛ አንቺን ሳስብሽ እንቅልፍም አልተኛ። እህቴ የኔ ስደተኛ የኔ ጀግና ድህነት አራግፈሽ ልታረጊን ቀና ልክ ልክ እንደ ሰው እናት እናታችን እንዲያምርባት ልክ እንደ ሰው አባት አባታችን እንዲያምርበት ለፋሽ፣ ደከምሽ፣ ሰዋሽ ልጅነትሽ። እቴዋ ገና በልጅነት ከሀገርሽ ወጥተሽ አንዳች ሳትሰስቺ ውበትና እድሜሽ ለአባትና እናት ለእህት ለወንድምሽ ሁሉን ሆነሽ ሁሉን ሰጥተሽ ነሽና እህቴ እየቀለጥሽ ምታበሪ ደስ ይበልሽ ውዴ ባደረግሽው ኩሪ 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 ጀነን በይ ሌላን ለማኖር ነው አንቺ ስቃይ የምታይ። ኮራ ኮራ ጀነን በይ። አንቺ ማለት እኮ የእናቶችን መራብ የአባቶች መጨነቅ ስትሰሚ ስታይ ነፍስሽ የምትሳቀቅ የወንድምሽ ውድቀት የእህቶችሽ ሐዘን እንቅልፍ አሳጥቶሽ የሚያስቃዥሽ በቀን አንቺ ማለት እኮ ሰውን ለመርዳት ደከመኝ ማቲ ዘመድ ባዳ ብለሽ ከቶ ማትለይ በሰው ሀገር ሆነሽ ስደት ላይም ሆነሽ ችግር ውስጥም ሆነሽ አለሁ ምቲ የሌሎችን ስቃይ ማየት ማትቺ ውድዋ ደጓ የኔ እህት የኔ ስስት መራራቁ አልፎ መነፋፈቅ ቀርቶ ሀገርሽ ገብተሽ ዘመድ ተደስቶ እስከማይሽ ድረስ የኔ ሩህሩህ እህት አምላክ ይጠብቅሽ እዛው ባለሽበት፣ ፈጣሪ ይጠብቅሽ እዛው ባለሽበት። አሚን አሚን።
ደስ ይላል።
ወደድሽው?
አዎ በጣም ደስ ይላል ግጥሙ።
ተመችቶሻል?
እኔም ያንን ስላየው ነበር ከጅምሩ ይህንን ሀሳብ ያመጣሁትና ብዙ ጊዜ የምር በጣም ዋጋ የሚከፍሉ ልጆች ቢኖሩ እነሱ ናቸው። በጣም ብዙ ይሆናሉ ምናምን። ያው በዛው ልክ ደግሞ ሰው አለመረዳቱ ምናምን ትንሽ ያናድደኛል። እዚህ ክፍለ ሀገር ላይ ያለው ሰው ምናምን ነገር ብዙም አይረዳቸውም። ማለት በቃ ጉልበታቸውን ድካማቸውን ምናምን አያዩላቸውም። ብሩን ብቻ እያዩ ብሩን ብቻ ነው ማለት እንትን ማለት የሚፈልጉት፣ መቀበልም ማስላክም ምናምን የእነሱን ጉልበት ማሰብ፣ አይዞህ ከጎንሽ ነኝ በእንደዚህ አይነት ነገር ምን ሆንሽ ዛሬ ምን ገጠመሽ ምናምን እያሉ እንኳን የሚጠይቁ ሰዎች ያሉ አይመስለኝም እውነት። እና ትንሽ ያጠነክራቸዋል
ብለሽ ታስቢያለሽ? አዎ ምን አለ መሰለሽ እንግዲህ ያው አንዳንዴ እንግዲህ ያው ቤተሰቦች አይታችሁታል፣ አላቅም መልእክት ነው። ከወደዳችሁት እስቲ ሀሳባችሁን አያለኝ ብዬ አስባለሁኝ። እና አንዳንዴ ከልብ የምናስባቸው ነገሮች አሉ ማለት የሆነ መሆን የሌለባቸው ያለባቸው እና በእርግጥ አስፈላጊ ሆኖ ለተሻለ ነገር ይሆናል እና ከሀገርም የተወጣው እና አንዳንዴ ደግሞ credit መሰጠት አለበት አይደለ? ዋጋ thank you መባል አለበት። Thank you መባል አለበት። በቃ ለምታደርጉት ነገር ምናምን ነገር እና በራሳችሁ ልትኮሩ ይገባል ብዬ አስባለሁ እኔ።
እስኪ check አድርጉ፣ real ማለት ነው። ወደ ኋላ መለስ ምናምን ብላችሁ check አድርጉ ያደረጋችሁት ነገር በጣም ብዙ ትልቅ አስተዋጽኦ እንደ ሀገር ሊሆን ይችላል። እንደ ሀገር በራሱ ያላችሁ በቃ ስደት ላይ ያሉ እህቶቻችን ወንድሞች ምናምን ሁሉም በጣም ትልቅ አስተዋጽኦ ነው ያለው እንደ ሀገር ማለት ነው። ከዛ ደግሞ እናወርደዋለን እንደ ሰፈር ሊሆን ይችላል። እንደገና ደግሞ እንደ ቤተሰብ ምናምን ሲሆን ደግሞ በጣም ትልቅ የሆነ ነገር ይኖራል እና ያው ማንም ወዶ ያው ለስራ ምናምን እስከሆነ ድረስ ሲወጣው maybe ለመዝናናት ምናምን ነገር ከሆነ ነው እንጂ ያው ባለንበት የሆነ ለስራ ምናምን ለሆነ ለዓላማ ስለሆነ የሚወጣው፣ በዛው ልክ ደግሞ አንዳንዴ በቃ peace የሆነ ባለንበት ቦታ ላይ እያደረግነው ባለ ነገር ላይ ደስተኛ ሆነን፣ I mean ቦታው ባያስደስትም፣ የሆነ ከባድ challenge ኦች ፈተናዎች ቢኖሩትም ግን ደግሞ አንዳንዴ ውጤቱን ደግሞ ማየትም ቆንጆ ነው ብዬ አስባለሁ። ምን እያደረግኩኝ ነው? እኔ እየደከምኩበት ያለው ነገር ምን አመጣ? ያ ነገር ለኛ ብርታት ይሆናል ብዬ አስባለሁና እህቶቼ በዚያም ነው በቃ ኮራጀንን በይ ምናምን ያልኩትኝ ለዚያ ነው። እንዴት
አይ አሪፍ ነው። እሱማ ልክ ነህ።
ወደሽዋል።
ያው የሆነ አባባልም እኮ አለ፣ እንደ ባሪያ ትሰራለህ፣ እንደ ንጉስ ትከበራለህ። Real ነው እሱ ነገር። የተወሰነ ሰዓት ዋጋ ልትከፍል ትችላለህ፣ ትለፋለህን እና ለመልካም ነው ያ ሁሉ ነገር፣ ማለት የመልፋታቸውም ምንም ማለታቸውም ለመልካም ነው። እና ከዛ ባለፈ ግን ቤተሰብ ይሄ ቤተሰብ ሊሆን ይችላል፣ ማለት ዘመድ ጓደኛ ምናምን ሊሆን ይችላል። የሆነ አይዞን የምንለው ነገር ምናምን የለም ይመስለኛል። ለዛ ይመስለኛል።
ያው አንዳንዴ እኮ challenge ኦች ይኖራሉ፣ ግን ደግሞ አንዳንዴ ላንረዳቸው እንችላለን። ሀገር ውስጥ ያለን ሰዎች ምናምን ትንሽ ከባድ ልንሆን እንችላለን ምናምን፣ ብዙ ሀገር ውስጥ ያለ ሰው ላይረዳ ይችላል። አንዳንዴ ያው challenge ኡን ያላየ ማለት ነው። እዛ ያለውን ነገር ሁሉም ነገር ምቹ ቀላል ምናምን አይነት ነገር ሊመስል ይችላል። እኔ በጣም ብዙ ጊዜ social media ላይ የማየው እሱን ነው እና በጣም ብዙዎች ጓጉተው ምናምን በቃ አንዳንድ ጓደኞቼ ምናምን ሁላ ይሄዳሉ እና more ወንዶች ምናምንም አለ እና የሆነ challenge እዛ ያለው ነገር በጣም ከባድ ነው። ከዛ በኋላ ግን አሁን ምንድን ነው ያ ነገር እንዳለ ሆኖ ግን እኔ በተወሰነ መልኩ ቤተሰቦች እንዲያስቡልኝ የምፈልገው ቢያንስ በቃ ባደረጉት ነገር ላይ ደስ እንዲላቸው ማለት ነው። የሆነ ያደረጉት ነገር የከፈሉት መስዋዕትነት ምናምን ነገር ከንቱ እንዳልቀረባቸው አይነት ነገር ቢያስቡ በጣም ደስ ይለኛል። ምንድን ነው ያደረግኩት፣ ለምንድን ነው የተጠቀምኩት በሚለው ነገር ላይ በቃ ከንቱ አልሆነም ያ ነገር፣ ልፋቴ ምን አደረገ የሚለው ነገር አንዳንዴ ቆንጆ ነው ብዬ አስባለሁኝ። እና ተሰድጄ ምን ሰራሁኝ፣ ምንድን ነው የኔ ውጤት የሚለው ነገር more ደስተኛ ያደርጋል ብዬ አስባለሁኝ።
እማ በጣም እንጂ የሆነ የአንድ ሰው ህመም ሊሆን ይችላል፣ ድካም ሊሆን ይችላል። ማቅለል በራሱ እኮ የራሱ የሆነ እረፍት አለው ማለት ሰላም አለው። ለአንተ የሆነ ስሜት ይሰጥካል። አሪፍ ነው እና ይበርቱ አይደል?
እሱ ነው የምንላቸው። እንግዲህ ቤተሰቦች በራሷ መንገድ ሀሳብ አንስታ እኔ ብዙ አስለፈለፈችኝ። እንደውም እኔ ብዙ አወራሁኝ አይደለ እንትን ሳልለው የሆነ ሳላስብበት ምናምን ብዙ አወራሁኝ እና ቤተሰቦች እንግዲህ ሀሳባችን ያ ነው። ዛሬ ያው ብዙ አስበን ምናምን ነገር እንትን አይደለም፣ ብቻ ግን ያው አለን ለማለት ያህል ነው፣ አለን ለማለት ያህል ነው ከእናንተ ጋር። እኔ ብዙ ጊዜ በዚህ ጉዳዮች ላይ ያነሳሉኝ እና ባለፈው live ላይ ሁላ እያነሳን እየተወያየንባቸው የነበሩ ሀሳቦች ነበሩ በዚህ ዙሪያ ላይ ማለት ነው። ከ family ብዙ family ዎች መጥተው ምናምን ነገር በሆነ በሆነ ጉዳይ ላይ ግን ከዚህ ጋር በተያያዘ ነገር እያወራን ነበር እና አንዳንዴ በቃ እኔ አሁን እምላችሁ ነገር ምንድን ነው፣ በቃ ያደረጋችሁት ነገር ልፋታችሁ፣ ጥረታችሁ ምናምን ነገር ከንቱ አልሆነም፣ ባዶ አልቀረም ምናምን ነገር ባዶ አይደለም ብዬ አስባለሁ። ለምንም አይደለም እየደከማችሁ ለምንም አይደለም፣ ይሄ ምንም ነው የሚባል ነገር አይደለምና በቃ ይሄ ነው የምላችሁ። እንግዲህ እስቲ ሀሳባችሁን ስጡን። ድንገት አንቺ ስልኬን ግን ዝም ብለሽ ምናምን አበርበሪ።
አይ አጋጣሚ አጋጣሚ ኧረ ምንም አላየሁም።
ሌላ ምን አይተሻል? ሌላ ምን አይተሻል? ኧረ ተይ ንገሪኝ።
ግጥሞችን ስለምወድ እዛ ውስጥ ገባው እንጂ ሌላ ነገር አልወድም ታውቃለህ።
እሺ እሺ ይሁንልሽ፣ ችግር የለውም ይመችሽ። ብቻ ግን እኔ የሆነ ሰዓት ላይ ነበር የጻፍኩትኝ በዚህ እንትን ላይ። ከዛ ሰሞኑ ደግሞ የሆነ የተወሰነ ነገር ለውጥ ለማድረግ ምናምን ያው ከጊዜ ወደ ጊዜ ጽሁፎች መቀየር ምናምን ይኖራቸዋል።
እንግዲህ ዛሬ ድንገት እንዱ ካሜራ እንትን ብላ ምናምን ነገር ያው እንደምታዩት ቦታ ሁላ ግርግር ምናምን ነገር ነው እና ሰውም የረፍት ቀኑ ምናምን ነገር ስለሆነ ትንሽ አካባቢው ግርግር ነገር አለው። ለዛ ነገር sorry እንጠይቃለን። እንግዲህ ይቅርታ። እስቲ ቤተሰቦች የምትያቸው ነገር አለሽ?
ባላችሁበት አላህ ሰላማችሁን ያብዛላችሁ። እያንዳንዱን ማለት የሚከብዱ ነገራቶችን ለመልካም ነገር ነው ብላችሁ አስቡና ያው ጥንካሬውን አላህ ይስጣችሁ። ጠንካራ ሴቶች ናችሁ አውቃለሁ። ከዛም በላይ አላህ ያጠንክራችሁ። አላህ ከእናንተ ጋር ይሁን። እንወዳችኋለን።
አሚን። ቡናሽ ረሳሽው፣ ቡናሽን ረሳሽው ማለት ነው።
በመሀል ረሳሁት፣ በግጥሙ ተመሰጥኩኝና።
እንግዲህ እንደዚህ ነኝ እና ቤተሰቦቼ እንግዲህ ባለፈው እንዳልናችሁ እንደው ድንገት በስራ አጋጣሚ ወይም በሌላ ነገር ከእናት ከአባት ከልጅ የራቃችሁ ሁሉም በያሉበት ሰላም ጤና ይሁንላችሁ። ደግሞ የመገናኛው ቀን በአይን መተያየው በቅርብ ያድርግላችሁ ምኞታችን ነው። እንግዲህ ሁላችንም ሰላም ነው የምንመኘው ለራሳችን፣ ለልባችን፣ ለምንወዳቸው ለወዳጆቻችን እና ሰላሙን ያብዛላችሁ በያላችሁበት ነው የምንለው። ሰላም ለሁላችንም። እንግዲህ ቤተሰቦች ዛሬ ያው ድንገት ምናምን ገብተን ከእናንተ ጋር ቆንጆ ቆይታ ያደረገን ይመስለኛል እና እንግዲህ ቀጣይ በሌላ ቪዲዮ
እስከምንገናኝ
እንደዚህ ድንገት ሳይሆን አስበንበት ምናምን ነገር እስከምንገናኝ ድረስ ቤተሰቦቼ ሰላም ሁኑልን።
አላህ ሰላማችሁን ያብዛላችሁ።
አሜን። እንወዳችኋለን። Bye bye። ጨርሰናል። ካሜራማን